አብሽ በፋይበር የበለጸገ መሆኑ የምግብ ፍላጎትን የሚዘጋ ስለሆነና የምግብ መፈጨት ስርዓትን ስለሚያቀላጥፍ ክብደት ለመቀነስ ለሚጥሩ ሰዎች ከሚመከሩ ምግቦች ውስጥ ይመደባል። እንግዲህ ውፍረትን ለመቀነስ የምትፈልጉ ሰዎች አብሽን በሚከተሉት መንገዶች በማዘጋጀት መጠቀም ይኖርባችኋል። የመጀመሪያው አማራጭ አንድ ማንኪያ የሚሆኑ የአብሽ ፍሬዎችን በሁለት ብርጭቆ ውሃ ውስጥ መጨመርና ማሳደር፣ ከዛም ጠዋት ውሃውን ማጥለልና በባዶ ሆድ መጠጣት ነው። ሁለተኛው አማራጭ ደግሞ አንድ የሻይ ማንኪያ የአብሽ ዱቄትን በአንድ ብርጭቆ የፈላ ውሃ ውስጥ በማድረግ ማፍላት ይሆናል። በሚፈላው ውሃ ውስጥ ግማሽ ማንኪያ የቀረፋ ወይንም የዝንጅብል ዱቄትን ለጣዕም ያክል ካስፈለገ መጨመር ይቻላል። የእሳቱን ኃይል ቀንሳችሁ በዝግታ ከፈላ በኋላ አውርዳችሁት ለ5 ደቂቃ መተውና ቀዝቀዝ ሲል ይህንንም በባዶ ሆድ መጠጣት ነው። አብሽ በእነዚህ ሁለት መንገዶች ተዘጋጅቶ ጠዋት ላይ ሲጠጣ ከላይ የጠቀስኳቸውን ጠቀሜታዎች በማስገኘት ክብደት ለመቀነስ የምታደርጉትን ጥረት ያግዛል። ሁሌም እንደምለው ግን በባዶ መጠጣት ከከበዳችሁ ንጹህ የተፈጥሮ ማር እንጂ ምንም አይነት ስኳር መጨመር የለባችሁም። ሁለተኛ፣ የስኳር መጠንን ለመቆጣጠር። አብሽ type 1 እና type 2 የሚባሉትን የስኳር በሽታ አይነቶችን ለመቆጣጠር ያግዛል። በአብሽ ውስጥ ያለው የፋይበር ይዘት ሰውነት ከምግብ በኋላ ካርቦሃይድሬትና ስኳርን የሚጠቀምበትን ፍጥነት ስለሚቀንስ በደም ውስጥ የስኳር መጠን በፍጥነት እንዳይጨምር ያደርጋል። ከዚህም በተጨማሪ ሰውነት ያለውን ስኳር የሚጠቀምበትን መጠን በመቆጣጠርና ሰውነት ውስጥ የሚመነጨውን የኢንሱሊን መጠን በመጨመር በደም ውስጥ የስኳር መጠን ዝቅ እንዲል ያደርጋል። እዚህ ጋር ግን መረዳት ያለባችሁ ነገር ለስኳር በሽታ ተብለው የሚታዘዙ መድኃኒቶችን መጠቀም የጀመራችሁ ሰዎች አብሽን መውሰድ አይኖርባችሁም። ለዚህ ደግሞ ምክንያቱ አብሽ ከመድኃኒቶቹ ጋር በጋራ ከተወሰደ በደም ውስጥ የስኳር መጠን እጅግ በጣም ሊወርድና ለሌሎች የጤና ችግሮች ሊዳርግ ስለሚችል ነው። ሶስተኛ፣ ለፀጉር እድገት። አብሽ ለፀጉር እድገትም እጅግ በጣም ጠቃሚ ነው። ለዚህ ደግሞ የአብሽ ፍሬው ብቻም ሳይሆን ቅጠሉም ለፀጉር እድገት በጣም ጠቃሚ በሆኑ ንጥረ ነገሮች የተሞላ መሆኑን መረዳት ያስፈልጋል። ተደጋጋሚ ጥናቶች እንደሚያሳዩትም የአብሽ ቅጠልን በመጭመቅ ወይንም በመፍጨት የሚገኘውን ፈሳሽ በራስ ቅል ላይ መቀባት ፀጉርን በፍጥነት ለማሳደግ እንዲሁም የፀጉርን ተፈጥሯዊ ወዝንና color ን ለማቆየት ያግዛል። ከ30 እስከ 67 ዓመት በሚሆኑ ሰዎች ላይ በተደረገ ጥናት አብሽ ለፀጉር እነዚህን ጠቀሜታዎች እንደሚሰጥ 83% በሚሆኑት የጥናቱ ተሳታፊዎች ላይ በታየው ለውጥ ተረጋግጧል። ከአብሽ ቅጠልም በተጨማሪ በቀላሉ የአብሽ ዱቄትን ከውሃ ጋር በመቀላቀል የራስ ቅልን መቀባትና ከ10 እስከ 15 ደቂቃዎች አቆይቶ ለብ ባለ ውሃ መታጠብ ከላይ የተጠቀሱትን ጠቀሜታዎች ለማግኘት የሚረዳ ሲሆን፣ የፕሮቲን ይዘት ያለው እንዲሆንና ለፀጉር ያለው ጠቀሜታን ለመጨመር ደግሞ የውሃና አብሽ ዱቄቱ ውህድ ላይ coconut oil፣ ማርና እርጎ ወይንም ወተት በመጨመር መቀባት የበለጠ ውጤታማ ያደርጋል። አራተኛ፣ የኮሌስትሮል መጠንን ለመቀነስ። ሌላው የአብሽ ጥቅም የኮሌስትሮል መጠንን ለመቀነስ ማገዙ ነው። ጥናቶች እንደሚያሳዩት በአብሽ ውስጥ የሚገኘው ንጥረ ነገር በጉበት ውስጥ የሚመረተውን የኮሌስትሮል መጠን ለመቀነስ እና አንጀት የሚቀበለውን የኮሌስትሮል መጠን ለመቆጣጠር ያግዛል። ይህ በተለይ የኮሌስትሮል መጠናቸው ከፍ እንዳለና ማስተካከል እንደሚጠበቅባቸው ለተነገራቸው ሰዎች በጣም ጠቃሚ እንደሚሆን ይታመናል። ቅድም በጠቀስኩት መሰረት የአብሽ ሻይን አዘጋጅታችሁ በመጠጣት ወይንም በሀገራችን በተለመደው መልኩ አብሽን መታችሁ በመጠቀም የኮሌስትሮል መጠናችሁን መቆጣጠር ትችላላችሁ።
ዶክተር አዲስ።
አምስተኛ፣ የቆዳ እርጅናን ለመከላከል። ሌላው የአብሽ ጠቀሜታ የእርጅና ምልክቶች ጎልተው እንዳይታዩ ማድረጉ ነው። በተለይም ደግሞ እንደ ዋነኛ የእርጅና ምልክቶች የሚታዩት የፊት፣ የአንገትና የእጅ ቆዳ መጨማደድን ለማዘግየት ይጠቅማል። አብሽ በውስጡ የቆዳ ስሮች መጎዳትን በሚከላከሉ አንቲኦክሲዳንቶች የተሞላ በመሆኑ ያለ ዕድሜ የሚከሰት የቆዳ መገርጀፍ እና መጨማደድን ለመዋጋት ያግዛል። ከዚህም በተጨማሪ የጸረ ባክቴሪያ ባህሪያትም ስላሉት ቡግርን ለመከላከልም ጠቃሚ ነው። የራስ ቅልንም ሆነ የፊት ቆዳን moisturize በማድረግ ወይንም በማርጠብ የደረቁ ቆዳዎችንም ለማስወገድ ይረዳል። እነዚህን ጥቅሞች ለማግኘት ደግሞ አብሽን መጠጣት እንዲሁም በአብሽ የሚዘጋጁ ተፈጥሯዊ የፊት ማስኮችን መጠቀም ይቻላል። ስድስተኛ፣ ለሆድ ድርቀት። በቀላሉ በሚሟሟው የፋይበር ይዘቱ የተነሳ አብሽ ለሆድ ድርቀት እጅግ በጣም ጠቃሚ ከሆኑ ተፈጥሯዊ መፍትሄዎች ውስጥ አንዱ መሆኑን ባለሙያዎች በስፋት የሚስማሙበት ጉዳይ ነው። በአብሽ ውስጥ ያለው የፋይበር ይዘት በአንጀት ውስጥ ውሃ ሲያገኝ በቀላሉ ይለጠጣል ወይንም መጠኑ ይጨምራል። ይህ የመጠን መጨመር በአንጀት ላይ ግፊት ስለሚያሳድር አጠቃላይ የአንጀት ውስጥ እንቅስቃሴን በማፋጠንና ሰገራ በቀላሉ እንዲወገድ በማድረግ የሆድ ድርቀትን ለመቅረፍ ያግዛል። ሰባተኛ፣ የወተት ምርትን ለመጨመር። አብሽ ጡት በማጥባት ላይ ላሉ እናቶችም ጠቃሚ ከሆኑት ግብዓቶች ውስጥ አንዱ ነው። ጥናቶች እንደሚያሳዩት እያጠቡ ያሉ እናቶች አብሽ መጠጣት ሲጀምሩ ከ24 እስከ 72 ሰዓታት ውስጥ የጡት ወተት መጠናቸው የሚጨምር ሲሆን ለአንዳንድ ሴቶች ግን ውጤቱን ለማየት እስከ 2 ሳምንት ድረስ ሊወስድ ይችላል። እንግዲህ ይህን የአብሽ ጠቀሜታ ለማግኘት ደግሞ ከግማሽ እስከ አንድ የሻይ ማንኪያ የሚሆን የአብሽ ዱቄትን ከውሃ ወይንም ከጁስ ጋር በመቀላቀል በቀን እስከ 3 ጊዜ መጠቀም የሚቻል ሲሆን በሻይ መልክ መውሰድ ከተፈለገ ደግሞ በቀን ከ2 እስከ 3 ብርጭቆ የአብሽ ሻይን መጠቀም በቂ ይሆናል። የወለዱ እናቶች አብሽን መጠቀም ከመጀመራቸው በፊት ግን የጤና ባለሙያን ቢያናግሩ ይመከራል። ስምንተኛ፣ ለወር አበባ ህመም። አብሽ በወር አበባ ወቅት የሚያጋጥሙትን ቁርጥማት፣ የራስ ምታት፣ ድካምና ማቅለሽለሽን ለመቀነስ ይረዳል። በዓለማችን ላይ የወር አበባ ከሚያዩ ሴቶች ውስጥ ከ45 እስከ 95% የሚሆኑት ቢያንስ በመጀመሪያዎቹ 3 ቀናት ውስጥ የወር አበባውን ተከትሎ የተለያዩ ህመሞች ያጋጥሟቸዋል። ለዚህ ተብለው የተዘጋጁ የህመም ማስታገሻዎች ያሉ ቢሆንም በጊዜ ሂደት ከሚኖራቸው የጎንዮሽ ጉዳት አንጻር ተፈጥሯዊ አማራጮችን መጠቀም ይመከራል። አብሽን ለወር አበባ ህመም ማስታገሻነት ለመጠቀም የወር አበባ ከመምጣቱ ከ2 ወይንም ከ3 ቀናት በፊት ጀምሮ አብሹን በሻይ መልክ በማዘጋጀት መጠጣት ጠቃሚ ይሆናል።